ያለኝ ይሄ ነው ብያለሁ። ጠራሽኝ፣ አክብሬሽ መጣሁኝ። አልቀረው አክብሬሽ መጣሁኝ። አሁን አሁንም ይኸውልሽ የምችለውን አቅሜን በፊትም አሁንም የነገርኩሽ ይሄንን ነው። አይ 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 እንደዚህ ነው በኢምራት ህግ ሄድ ወይም ደግሞ post አድርገሽ ቪዲዮ ስሪውና አይደለም ሰው እንደው 80 ቢሊዮን ነው አለ ያለው ሁሉም ይኸው በፌስቡክም ሆነ በሚሰራጨው ይሰራጭ። እኔ ሀቅ እኔ ጋር ነው ያለው። አቅም ኖሮኝ አይደለም እምቢ ያልኩት። አቅም ኖሮኝ እምቢ ብል በቃ አለ ተጋብቼ ነገር አለው። አቅም ስለሌለኝ ነው ያልኩትኝ። እኔ ገብቶሻል አይደለ? እዚህም አሁን እኔም አውቀው ሰው የለም።
አቅም ሳይኖርክ አብዲ አክብረህን ስለመጣክ እጅግ በጣም አድርገን እናመሰግናለን። ህዝብን አክብረህ ስለመጣ ግን አቅም ሳይኖር ለምን ትወልዳለህ? ሌላ ልጅ የለህም? ሌላ ወልደክ ኢትዮጵያ የላከው ልጅ የለህም?
የለኝም።
ነገ ስ post ግን አለ ብለው ይመጣሉ ሴቶቹ። የለህም?
እኮ አሁን ምን እንዳለ ታውቂያለሽ? አቡ ይኸው አክብሬሽ መጣሁኝ አይደለ?
አብዲ እውነትን ተናግሮ የመሸበት
መፖሰቱ ይሄ አሁን አስፈላጊ ሆኖ የሚገኝ ከሆነና ተፖስቶ፣ አዎ ተፖስቶ የሚመጣ ከሆነ ነገ የሚሆን ከሆነ አሳስበኝ። ምን አደርጋለሁ? ምን አማራጭ የለኝም። እዚህ ጋር ምንም አማራጭ ስለሌለኝ
እኮ እውነቱን ስትናገር እኮ የሚያግዝሃል። ወልደክ ኢትዮጵያ ልከሃል። ከዛ በኋላ ከዛ ሌላ
ነገርኩሽ፣ ያለውን ነገር ነገርኩሽ። እኔ ወይ post ወይ ደግሞ ምንድን ነው የሚመጣው? እኔ ላይ ምን ይመጣል?
በህግ ደግሞ እነሱ ይሄዱ።
እኔ ቢኖረኝ እኔ አንቺ ልንገርሽ፣ እኔ አሁን ቢኖረኝ አደባባይ ላይ ወጥቼ ይሄን አላወራለሁ። ምን ችግር አለው? ወጥቼ በውስጥ ስልክሽ አለኝ አይደል? በውስጥ ገብቼ ይኸው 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 አልልሽም። ምን ይሄን ያህል ምን አስወራኝ? ይሄን ያህል አሁን ልመናም እኮ አይደለም። ይሄን ያህል ምን አስወራኝ? ምንም ለምን አወራለሁ? ይሄን ያህል ቢኖረኝ አቅሙ ችግር የለውም። እሺ ብዬ ነገ
እኔ እውነቱን ለመናገር አብዲ በእውነት ነው ምልክ ወንድም አለኝ፣ የወንድ ልጅ እናት ነኝ። እውነት ሳይኖርህ ቀርቶ ከሆነ እኮ እንረዳሃለን። እኛ የአንድ ሴት ትኬት አያቅተንም፣ ግን አለው ካርጎ ነው የሚሰራው እያለች ነው። አለው አውቆ ነው እያለች ነው።
ወላሂ እኔ ይኸውልሽ ሀቡ ልንገርሽ፣ እኔ ሀቡ ልንገርሽ፣ እኔ በእኔ ስም ይኸው 15 ምናምን ምናምን አለ ጠይቂ በእኔ ስም ማለት ነው። ስሚኝ
እሺ
ካርጎ የላከ ሰው ቲኬት አምጥቶ በአብዲ ስም እንደዚህ እንደዚህ አድርጌያለሁ የሚል ከሆነ እንደው እኔ 15,000 ሰው አለ። አንድ ሰው ያወራና እኔ እስኪ ልዋረድ
ሰው አለ 18,300 ሰው አለ።
አዎ 18 እሺ እንግዲህ 18,000 ሰው አለና 18,000 በአብዲ ነው እንትን ያደረኩት እንደዚህ እንደዚህ ያደረኩት ብሎ የሚያወራ ካለ ችግር የለውም።
ቆይ $100 ልስጠው የሚል ሰው አለ። አንዴ ቆይ ማን ያው $100 የሚረዳ ቆይ አንዴ ጄጄ family ሀቡ እኔ $100 ልስጠው በማርያም።
በሉ
Okay ቁጥርሽን በመሲ መስዬ ወይም ሰኒ moderator ኦቼ ከሁለት አንዳቸው ቁጥርሽን ላኪልኝ፣ በውስጥ ትልኪያለሽ። 100 ዶላሩን ታገዣዋለሽ። $100 የሚያግዝ ሰው መጥቷል። ለእሷ ላስወለድካት ትኬት ማለት ነው። የልጅክን አንተ already እንደምትችል ተናግረሃል። እህትየው አንቺ የእህቴን ትኬት ካልቻለ ነው በህግ እንሄዳለን ያልሽው አይደል?
ሀቢባ ረህማን አስገቢያትና የምትለውን የእኔ ብቻ ሳይሆን የእሷ የሚሰማ አስገቢያት በቅድሚያ እሷን። ይቅርታ ግን እሺ፣
ኬት አምጥቼ ላስገባት ካልመጣች ኬት አምጥቼ ላስገባት ንገሪኝ። ቤቷ ሄጄ አልመጣችም። Comment ጻፊ አልኳት አልጻፈችም። ኬት ላምጣት? ንገሪያት እህትሽ እንድትመጣ።
ጥራት ትምጣ።
ጭራሽ እሱ ነው
መውጣት ይችላል። እንደዚሁ ብዬ መሄድ ይችላለሁ። እኔ ስለማላውቅ ነው ቲክቶክ ላይ
ስታረጊው screen ኑን ዋትሳፕሽ ላይ ሄደሽ voice አድርጊላት። Moderator ኦች አስገቧት። ከጄጄ family ደግሞ ስልክ ቁጥር ተቀበሉና ዋትሳፕ ላይ ላኩልኝ please። ማንንም አላስገባም guys። እኔ የሆነ ነገር ከያዝኩ ራሴ ነው የምጨርሰው። ግርግር፣ ጩኸት፣ ስድድብ አልፈልግም። ታውቃላችሁ ባህሪ ሄደች ራህማ ሁለቱ እህትየው ትኬት ትችላለሁ ብላ ስለነበረ አሁን ሀሳቧን ቀየረች እንጂ ትኬት እንደምትችል ለእህቷ ቃል ገብታለት ነበር ለአብዲ። ለዛም voice ኡ ልካልኛል አብዲ። አብዲ እህትየው ትኬት እንደምትችል እሷ የእህቷን ትኬት እንደምትችል አንተ የልጅህን ትኬትና outpass ቻል ብላ voice ያደረገችን ልካልኛል።
ሀቡ ይልክልሻል። እኔ record አሁንም አለኝ፣ ግን social media ላይ
በተራ ነው የሚወራው እዚህ ቤት ህግና ደንቡን ጠብቂ እንዴ። ልካልኛል voice ኡን።
እሺ ቆይ ሀቡ ልክልሻለሁ። ቆይ
ላክልኛል።
Social media ላይ እንዳይወጣ እያለች ነው እሷ።
ማን?
እህቷ social media ላይ እንዳይወጣ።
መብት የላትም እንደዚህ ማለት።
እሷ ይኸው
እኔ ነኝ ያልኩት ማማ።
ካለክ አቅርብልኝ። መብት የላትም እንደዚህ ማለት። አንዴ
ፎቶ ልኬ አሁን
እኔ እኮ ረህማ ቆይ አንዴ።
መረጃ ያልሽኝ ልኬያለሁ WhatsApp ላይ።
ረህማ ቆይ አንዴ።
ማንኛውም ማስረጃ ያላትን ሁሉ እህትሽ አቅርባለች። የእሱን ሰክሮ ሁላ
ልካለሁ። አሁንም ያለኝን ተጨማሪ ልካለሁ።
አው ላኪ። ስለዚህ እህትሽ ደግሞ የኔ voice ደግሞ አይውጣ ማለት መብት የላትማ። የሰውን እያወጡ የኔ አይውጣ አይቻልም። እሱ ሰክሮ
ሀቢባ حبيبتي እኔ እኮ አልዋሻ። አሁን እኮ እኔ የዋሸሁን ነገር የለም። የኔ record social media አይውጣ ያልኩት እኔ ራሴ እየገባሁለት ነው።
ባታሽም ይወጣል እኮ፣ መብት የለሽም አይውጣ ማለት። ለምን እሷ እያወጣ
እንዲያውም ይውጣ፣ እሺ ይውጣ። እንዲያውም እሱ ያፍርበታል። ምክንያቱም እኔ ንቆ ዝም በማለቱ እሱ ያፍርበታል። ይውጣ፣ ይውጣ ካለ ይውጣ። Okay።
Okay፣ ላክልኝ አብዲ። So አሁን ራህመት ሌላም ሰው እኔም $100።
ረህማ ነይ mute ክፈችና የምትልሽን ነገር ያኔ እምላት ያልኳትን ነገር ሀቢባ ትንገርሽ።
የጠየቀችኝ የጠየቅሽኝን
በኋላ እኔ ሳልልሽ mute እንዳታበሪ እህትየው። እሺ የራህማ እህት ቆይ አንዴ፣ እኔም 100 ሰጠዋለሁ ግን እዚህ በዚህና አይ እንደዚህ አይነት ቆሻሻ comment አላነበብ። $100ኡን እውነት የምትሰጪው ከሆነ ማሬ ለ moderator ኦች የስልክ ቁጥር ላኪ። እነሱ WhatsApp ላይ የከሌ ስልክ ቁጥር የከሌ ስልክ ቁጥር እያሉ ይልኩልኛል። እዚሁ WhatsApp ላይ voice አደረግልኝ። እናንተ የምታግዙ ሁለት ሰዎች ላችሁ ለሚስትየው ሊቆርጥበት ላስወለዳት ሴት ሊቆርጥበት ነው እንጂ የልጁን ራሱ ይችላል። ለምኖም ከጓደኞቹ ከዘመድ አዝማድም ሰብስቦ የልጁን ትኬትና የልጁን outpass እልካል እችላለሁ ብሏል ራሱ። Okay, so እና ከአዲስ አበባ መርሳ ልጁ የምትደርስበትን ይችላል። እሱ አልችልም አቅሜ ስለማይፈቅድ ነው ብሎ ወላሂ ከፈለጋችሁ በቁርአን እምላለሁ ያለው አቅሜ ስለማይፈቅድ ነው ያለው። እኔ አለኝ ግን አልችልም ቢል በህግም በሚዲያም እንሄድበታለን አይደል? ግን አንድ ሰው አልችልም ካለ ስለሌለኝ ነው ካለ ታንቀህ ሙት እንለዋለን። ምን እናደርጋለን? ስለሌለኝ ነው ብሎ ማለት ወንድ ልጅ ስለሆነ እንጨክንበታለን። ከሌለውስ ከሌለክ ማን ውለድ አለክ? ግን አንዴ ተወለደ። እኔም ቅድም ከሌለክ ማን ውለድ አለክ አልኩት። አንዴ ተወለደ already ስህተቱን አይደግመውም። ደግሞ አይወልድም ይሄ ልጅ እርግጠኛ ነኝ። ደግሞ ሴት አይጠጋም። መቀጣጫ ሆኗል። እዚህ ጋር ተምሯል። ስለዚህ የለውም፣ የሚችለው የልጁን ነው። አሁን የእሷን ሁለት ሰዎች እውነት ቃላቸውን አክብረው ቁጥራቸውን ከላኩ 100 100 ዶላር እናግዘው ብሏል። የእሷን የትኬት የልጁን እሱ ሰኞ የዛሬ ሳምንት ሰኞ የልጁን ትኬትና የልጁን outpass እና የልጁን ከአዲስ አበባ መርሳ የምትደርስበትን የትራንስፖርት ጠይቆ ስንት እንደሚሆን ያንን ገንዘብ ያመጣል። አምጥቶ ያስረክባል እናትየው። የእሷ ትኬት ደግሞ $200 ተገኝቷል። ሌላ የሚያግዛት ሰው ካለ ትኬቷን ያግዝ። እሷን ለማገዝ ሳይሆን እሱን ለማገዝ የፈለጋችሁ የጻፋችሁ የነበራችሁ ሰዎች እውነታችሁን ከሆነ ቁጥራችሁን አምጡ። እሺ አሁን ራህመት የምትናገሪውን ተናገሪ።
ፎቶ ላኪልኝ ያልሽኝ WhatsApp ላይ ልኬያለሁ። አሁን አብራው ለምትኖር መረጃ አብሮ ተነስታ እሷ ያችኛይቱ ናት። ያውም FB ላይ ፖስታ አውርጄ ያስቀመጥኩት አሁንም ለመረጃ።
አንቺ ኃይለኛ ነሽ እናቴ።
እንዲሁም የወለደችለት ከነ ልጇ ፎቶ አለ አሳጥቤ ሁሉ ነው የያዝኩት። እሱንም ልኬልሻለሁ።
ከሱ ጎን ያለችው orange ሂጃብ ያደረገችው ናት እሷ ከጎኑ ያለችው።
ቆይ እኔ ደግሞ record ልጆቹ ደግሞ record ሲያደርገኝ ማን ነው ቪዲዮ ስንደረግ ያኔ አብረው የነበሩት ናቸው እነዚህ ሚስቱና ጓደኛው። እውነታው ይወጣል።
በፊት አንቺ ነበሩ፣ አሁን የአዲሷ ሚስት ሆኑ። እሺ ልጅ አቅፋ
አዎ ለሷ አዎ አዎ ይቺ orange ሂጃብ የለበሰችው
በ stroller በጋሪ የተያዘው ልጅ የእሷ ነው።
የጓደኛው ይሄ ቪዲዮ ሲቀርጸን ድምፁ የሰማሽው ሚስት ይቺ ያቀፋትና ይሄኛው ጓደኛው ነው።
እቺኛው የወለደው ልጅ የታል ታዲያ?
ከሷ ወለደ እኮ አይደል? እቺኛይቱ ፎቶ አንስቼ ነው የላኩልሽ ከነ ልጇ። ሌላ ይቺ አሁን ሌላ አብራ
ያለው እኔ የ3 ወር እርጉዝ እያለሁ እሷ የአንድ ወር እርጉዝ ነበረች አላልሽም? አሁን ያንቺ ልጅ 2 ዓመት ከ9 ወር ከሆኗት የእሷስ ልጅ
የዛች እናትና ልጁን ልኬልሻለሁ ፎቶ የእሱ አብረው የተነሱት የለኝም።
ያቺ እናትና ልጅ ፎቶ የላክሽልኝ ወልዳ አስወልዶ አገር ቤት የላካት ናት።
ሌላ ደግሞ ሌላ ጥቁር ፎቶ 2021 ተብሎ የተጻፈበት ያየሽ ያቺ ተወልዳ የሄደች ሶስተኛ ናት። ሶስተኛ ልጅ አራተኛ ይቺ አብሮ ፎቶ የተነሳው አብሮ እሱ ያለው።
ቆይ ይኸውልሽ 2021 በልብ ቅርጽ የተጻፈበትና
ይቺ ኢትዮጵያ የተሸኘችው ናት በፊት ወልዳ።
እሺ፣ እናትየው ቀይ ለብሳ ነጭ የለበሰች ፀጉሯ የተሰራች ህፃን ልጅ ያቀፈቻትና ልጅ አንድ ናቸው።
እዚህ ናት እሷ። አይደለም፣ የተለያዩ፣ ሁሉም ከኔ ልጅ ጀምሮ የተለያዩ ናቸው ሁሉም።
ስለዚህ በአጠቃላይ አብዲ አራት ልጅ ኢማራት ላይ እየወለደ ልኳል እያልሽኝ ነው ከአንቺ ልጅ ጋር?
አንድ ልጅ አዳምጪኝ፣ አንዲቷን ልኳል። ይቺ 2021 ብሎ የተጻፈበት እሱንም ፌስቡክ ላይ ነው ከሱ ልካለች።
ቆጠርኩ፣ አንድ ቆጠርኩ።
ይቺ ቀይ የለበሰችው እናቷ ደግሞ እዚህ ናት። አሁን እሷ ጋር ይሄዳል ያልኩሽ።
ሁለት።
ይርዳታ ይርዳታ አላቅም።
ሁለት።
እቺ ደግሞ አብራት ፎቶ የተነሳው አላቅም፣ ኒካህ አስረዋል እየተባለ ነው። አብሯት ይኖራል። ግን በአይኔ ያላየሁም ፎቶ።
ሶስት ልጅ፣ አራት።
ከኔ ልጅ ጋር ሶስት ልጅ፣ ከአራተኛ አሁን ሌላ ሴት ጋር አብሮ ይኖራል።
እኮ ይቺ አራተኛዋ ቀጫጫ ቆንጅዬ ነገር orange ሂጃብ ያደረገችዋ ዱከም ሬስቶራንት ጋር አብረው ፎቶ የተነሱት እሷ አራተኛ ናት፣ ግን ገና አልወለደች።
አራት አላቅም።
እሺ፣ ስለዚህ አሁን ወደ ቁም ነገሩ ስንገባ ስለ እሱ ስንት ሴቶች በህይወቱ አሉ፣ ስንት ወልዷል አይመለከተንም። አንቺ ነሽ እኛ ጋር፣ እነሱም ተራቸው ደርሶ እርዳታ ፈልገው ሲመጡ ይዛኔ ይጠራል። አሁን አንቺ ነሽ እኛ ጋር የመጣሽ።
ማለት ላኪልኝ መረጃ ስላልች ነው እንጂ ይሄን ሁሉም እኔ ማውጣት ፈልጌ መረጃ
አልከፍልም ካለ፣ እያለው ከሆነ አልከፍልም ያለው ይህንን መረጃ እንዳላወጣለሁ እፖስታለሁ። እኔ ቪዲዮ ሰራለሁ። እኔ ቪዲዮ ስሰራ ደግሞ በሚሊዮኖች ነው የሚያዩት፣ share፣ duet፣ repost የሚያደርጉት። ስለዚህ እሱ እያለው ከሆነ እምቢ ያለው ጥጋብ ከሆነ፣ ከህዝብ በላይ ነኝ ብሎ ከሆነ ግን ይሄ ሰውዬ በቁርአን እምልላችኋለሁ ወላሂ የለኝም። ይሄንንም ለልጄም ትኬት የምችለው ለምኜ ነው፣ ከጓደኞቼ ከዘመድ አዝማድ የፈረደባቸው ከነሱ ለቅሜ ለምኜ ነው የምችለው አለ። አንቺ ደግሞ አለው አልሽ። እሺ ያለው ማስረጃ አምጪልን፣ ባንክ account ኡን statement ይምጣና እንይ።
እሺ አቡ አንድ ጊዜ ልሰማ። እይ እዚህ ላይ ሰውየው ይምላል በደንብ አድርጎ። እኔን ምሎ አይደል የሸወደኝ፣ ያመንኩት እየማለ ቪዲዮ ተደርጎ ነው እኔ የተሸወድኩት። እዚህ ላይም እያለው የለኝም ብሎ ሰውየው በውሸት 100% ይምላል። ስለዚህ ታምኑታላችሁ እየማለ ይሄን ሰው አለማመን
ይቆረጣል። እጁን ቆርጦ ያሳየዋል። በቁርአን ከማለ የለኝም ብሎ እያለው ምንም ችግር የለም። እሺ ቀጥይ። ጨረሽ?
ጨርሻለሁ። ህዝብ ይፍረድ ብያለሁ። እኔ አቅሙ እንደሌለ ተናግሬያለሁ። በህዝብ ድምጽ ይሁንልኝ ብያለሁ።
ህዝብ እንደሌለው አምኖ ሁለት ሰው 100 100 ዶላር እናግዘው የእሷን ትኬት እንዲችል እያለ ነው። የሚችል የሚያግዛ ማገዝ ከፈለጋችሁ አግዙት፣ ካለበለዛ በህግ ይሄዱበታል እህትማማቾች እና ይሄ ወንድም
በህግ ደግሞ እንዳልሄድ ያንኑ ያሰራልኝን ወረቀት እንኳን አስቀምጦ ወስዶኛል። አየሽ እንደምከሰው ስለሚያውቅ
ስላለ ችግር የለውም። Print out ይደረጋል። እሱ ኮፒ ስላለ ችግር የለውም። ኮፒ ላክሽልኝ ስላለ print ማድረግ ይቻላል።
እንደገና ብርም ያስፈልገኛል ለመክሰስ ስራ።
እህትሽ በህግ ብሩን እችላለሁ እሄድበታለሁ
ለመክሰስ ራሱ እዚህ ሀገር ላይ ያኔ ፖሊስ ጣቢያ ገና ሄጄ
እንደተናገርኩ በህግ እኔ እሄድበታለሁ እኔ እገባበታለሁ ብላለች እህትሽ። አልሰማሻትም? ቅድም live record አለ።
አልነበርኩም።
እህትሽ ትሄድበታለች በህግ ችግር የለውም። በህግ መሄድ ከፈለጋችሁ በህግ ሂዱ። Okay, so እሱ የምችለው ይህንን ነው ብሏል።
ሀቢባ አንድ ነገር ልንገርሽ። ሀቢባ ይኸውልሽ አንድ ነገር ልንገርሽ። እቺ ልጅ የምትፈልገው አሁን ተረጃት የምትፈልገው አሁን እቺ ልጅ እዚህ ጋር ሳንቲም ምናምን እንዲሰበሰብላት ነው የምትፈልገው። ያው ያለው ግልጽና ግልጽ ነገር
እኛ እናንተ ጤነኞች እየወለዳችሁ እኛ እናሳድግም። ህዝብ ዕዳ የለበትም።
ይኸው እሷ አሁን ሀሳቧ እንደዛ ነው።
እንደዛ ፈልጌ ሳይሆን ይኸውልህ እውነቱ እንዲወጣ ነው። እስከ ዛሬ ያላመንከው አስጨርሰኝ፣ አመት አላወራም። እስከ ዛሬ ልጅህ መሆኗን ያላመንከውን ዛሬ ለጉድ ሚዲያ ላይ አምነሃል። ገባህ? ጉድህ ሲወጣ ማለት ነው።
አቁም ስትለኝ አቆማለሁ፣ አውራ ስትለኝ አወራለሁ።
አዎ mute አድርጊ። እሱ ህዝብን አክብሮ በስነ ስርዓት ህጉን ጠብቆ mute እያበራ፣ አንቺና እህትሽ ግን ዝም ብላችሁ mute እያበራችሁ ነው። ተከባብረን ነው የምናወራው። ማሬ ያውራ በተራው አውራ አብዲ አውራ።
እሺ አንዴ ቆይ። እኔ አሁን ሀቢባ እኔ አሁን የምችለውን ነው የማደርገው ብያለሁ። አሁንም ቅድምም እኔ ምንም እንትን የምለው ነገር የለም። አሁን ነገር መደጋገም የልጇን ቲኬትና የልጇን ምንድነው
Out pass
አየር ቲኬት out pass እሱን እልክላታለሁ።
Okay ከአዲስ አበባ መርሳ ረሳከው። ከአዲስ አበባ መርሳም ብለሃል።
ችግር የለውም እሱ አያሳስብም። አንድ ላይ
እሺ። የእሷን የማትችለው አንተ የእሷን የማትችለው እያለክ እልህ ነው ወይንስ እውነት የለህም?
ወላሂ ስለሌለኝ ነው።
ወላሂ አልኩሽ ደጋግሜ ነበር።
በቁርአን ትምላለህ? አንተ በቁርአን ታምናለህ?
አዎ በደንብ።
በቁርአን ትምላለህ እንደሌለህ፣ ለእሷ ትኬት የሚሆን ብር እንደሌለህ?
አዎ ወላሂ።
ማልሽ።
ቁርአንን የለኝም። ቁርአንን።
እንግዲህ ምንም ማድረግ አይቻልም። እሺ አንቺስ እንዳለው ማስረጃ ማቅረብ ትችያለሽ?
አዎ እንዳለኝ ማስረጃ ካቀረበች እኔ ደስ ይለኛል። አዎ እንዳለኝ።
እንዳለው ማስረጃ ለማቅረብ አቤት አብሬው ቤት አልኖርም፣ ግን ስራ ይሰራል፣ ካርጎ ይሰራል፣ ይሰራል።
አሰርተሽኝ ታውቂያለሽ አንቺ ስራ? አሁን ቆይ አንቺ
ይኑረው አይኑረው እዚህ ላይ ስራ እንደሚሰራ አውቃለሁ። እሱም በአደባባይ profile ሰቅሏል ስራ እንደሚሰራ። ሳይሰራ እንዴት ነው እየኖረ ያለው? ሳይሰራ ሳይረዳት እዚችኛይቱ ቤትም መሄድ አይችልም። እየሄደ እሷ ጋር ያሳልፋል፣ ይሄዳል።
ስለዛችኛዋ አያገባንም። እኛ እዚህ ጋር የተሰበሰብነው
አለው ባይኖረው እንዴት ነው እኔ እሰራለሁ ብሎ
እኔ እሱ ሳንቲም አለው እንደዚህ ምናምን፣ even እሷ ስራ አሰርቸዋለሁ 1000 ድርሃም 200ም ምናምን ስራ አሰርቸዋለሁ ወይም ደግሞ ሲሰራ አይቼዋለሁ ካለች እስቲ ቪዲዮ ታምጣ።
አዎ ካርጎን ይኸውልሽ፣ አሁን ገና በ1 ኪሎ ስንት 1 ድርሃም ነው ሊያስቡልኝ እንደማስተዋወቅ። ሰሙዬ ቆይ አንዴ፣ ሰሙዬ የጻፈች ነው። ቆይ አንዴ።
በቃ እና እሷ አሁን በጓደኞቿም በምታውቀውም እንግዲህ እዚህ ሰፈር ነኝ አይደል አብዲ እንደዚህ እንደዚህ ያደርጋል ብላ አንተ የምትል ከሆነ ችግር የለውም ታምጣ።
አቡ ሰላም ናችሁ?
ሰላም ሰሙዬ፣ እንዴት ነሽ?
እንዴት ናችሁ?
አለን አለን።
እኔ እገላግላችኋለሁ። የቀረ እኔ እከፍልላታለሁ።
ሰሙዬ ተባረኪ። እኔ ማር WhatsApp ላይ account number ሰጥሻለሁ፣ ትልኪና የራሷን ማለት ነው ትኬቱን። እኔ ደግሞ ትኬቱን ቆርጬ ነው የምሰጥሽ፣ ምክንያቱም ገንዘቡን ሰጥቼሽ እንዳታጠፊው እፈራለሁ። ለሌላ ጉዳይ አጥፍተሽው በኋላ እንዳትቸገሪ ስለምፈራ። እሺ እኔ ቆርጥልሻለሁ ትኬቱን። 200 ድርሃም ቃል የገባችሁ ሰዎች እውነተኛ ከሆናችሁ ላኩ።
ካልገቡ ካላረጉም it's okay፣ እኔ እከፍልላታለሁ። ከቅድም
እነሱ ቁጥር ካላኩ ሙሉ ትኬቱን አንቺ ትችያታለሽ።
አዎ እችላታለሁ።
Thank you ሰሙዬ፣ ቁጥርሽ አለኝ። እኔ እና አንቺ WhatsApp ላይ እናወራለን።
እሺ፣ በቃ በቃ አሁን ኧረ በቃችሁ። በጣም
አብዲ አመስግናት፣ ገላገለችክ።
እሺ።
አብዱ እውነቱን ሆኖ ይሰማኛል። እኔ ደግሞ የሌላ ሰው picture ምናምን ማውጣት የዛች ሴትየዋ የምትላት ደግሞ that's not good. Privacy የራሱ ሁሉም የራሱ ሰው አለው እና ደስ አይልም።
በጣም መልካም ሰው ነሽ ሰሙዬ፣ የኔ እህት። ያው ልክ የሌላ ሴትም ፎቶ privacy ዋ የዛቺ ሴትም ፎቶ ከሚወጣ አንተንም ደግሞ የለኝም ብለህ በቁርአን ስትምል ስላመንኩህ እኔ ትኬቷን እችላለሁ እያለች ነው ሰሚራ እህቴ።
እሺ።
አመስግናት።
እሺ ሰሚራ አመሰግናለሁ። እሺ።
ምንም ችግር የለም። አይዛችሁ። Thank you ሀቡ በቃ።
Thank you ሰሙዬ፣ የኔ ፍቅር። Thank you። WhatsApp ላይ እናወራለን ማሪ።
Okay, bye bye።
ውዴ የልጅሽን outpass ምናምን አንቺ ስትጨርሺ፣ እሱ ብሩን አምጥቶ ስትጨርሺ ትኬቱን የሁለታችሁንም outpass ኡን ጨርስና አንተ ወይም ገንዘቡን አምጣ ለእሷ፣ ከዛ process ኡ እንድትጨርስ አደርጋለሁ።
መጀመሪያ outpass
ትኬቱን እኔ ኦንላይን ላይ ቆርጥላታለሁ።
ካቡ ልንገርሽ፣ outpass ብትሄድ አሁን outpass የሚሰራ ሰው ጨምሮ ነው። እኔ outpass ካለበት outpass አሰራላታለሁ።
አንተ እኮ ስም በአባቷ ስም ስለሆነ አንተ መጨረስ እኮ አትችልም።
እሺ ምንድን ነው
የህፃን ልጅ ሲጀመር ኤምባሲ ጠይቂ፣ በኦንላይን አይቻልም። የህፃን
ትጠይቅና amount ኡን አንተ ገንዘቡን ጠይቀህ ለእሷ ከታክሲ ጋር ደርሳ መታ የምትጨርስበት ገንዘቡን ነው የምትሰጣት። አንተ ራሷ ሄዳ ትጨርሳለች። Outpass ኡ እንደጨረሰች እኔ ለእሷም ለልጇም ትኬት ኦንላይን እቆርጥላቸዋለሁ። ገንዘቡን ታመጣለህ አንተ፣ ራሷ ሄዳ ትጨርሳለች። ምክንያቱም በአንተ ስም ስላልሆነች ልጅቷ በአባቷ ስም ስለሆነች አንተ ሄደ መጨረስ አትችልም።
አሳስብ
በኦንላይን አያልቅም። Outpass የህፃን ልጅ ግዴታ ተሂዶ ነው በአካል ህፃኗን ይዛ ሄዳ ነው የምትጨርሰው። አብረሃት መሄድ ከፈለክ አብረሃት መሄድ ትችላለህ።
ችግር የለም።
So አንተ ጠይቅና ሄደክ ቦታው ላይ ከፈለክ ዋጋውን ጠይቀህ እኔም
ራሴ እኔ ብቻዬን ሄጄ ጨራርሳለሁ። ይቅርታ የትም ቦታ አብሮኝ እንዲሄድ አልፈልግም። በዚሁ አጋጣሚ ምክንያቱም ሊበቀለኝ እንደሚችል 100%
አልፈልግም፣ እኔም አልፈልግም። አትባባሉብን፣ እዚህ እኛ አያገባንም።
እና ምክንያቱም እሱ እኔን ለመበቀል ይፈልጋል።
እማ ይቅርታ ስለረበሽ ገብቼ ግን እሱ ምን ማድረግ በመሀል አላማዬ እንደሚያሰናክለኝ እኔ ስለማቅ ነው። እርጉዝ እያለሁ አፍኖ ለመግደል ስለሞከረ ነው እኔን እና አሁን እኔ አብሬው የትም ቦታ አብሬው መሄድ
ሁለተኛ ልጅ አርግዛችሁ ኑና እናሳያችኋለን። እኛ ነገ ይሄ እልሃችሁ ክርክራችሁ የፍቅር ያለባችሁ ነው የሚመስለው። እኔም አልፈልግም። እኔ
አፍኖ ለመግደል
ኢትዮጵያዊ ባልታዛር አለ። እሺ ለማንኛውም ሰሚራ እኔ ስለማውቃት እህቴ ቁጥሯን አለኝ ትልካለች። እስከ ዛሬ በጣም ብዙ ሰዎችን ረድታልኛለች። አምናታለሁ። 100% sure ነው። እና ይታረቁ። እነዚህን አስታርቀን ደግሞ ሌላ ነገር ለሌላ ልጅ ደግሞ ትኬት እንለምን።
ያማቸው አልፈልግም። በሞት ይሻለኛል ከእሱ ጋር ከምታረቅ።
ሀቢባ መልካም ምሽትሽን። የስራ ልገባ ነው። ይመቻችሁ። አመሰግናለሁ።
እና ውዴ ሰኞ እስከ ሰኞ ብሩን ያመጣል እሱ። አንቺ ሄደሽ process ኡን ትጨርሻለሽ። ከዛ ትኬቱን እኔ ኦንላይን እቆርጥላችኋለሁ። እሺ ማሪ።
እሺ አመሰግናለሁ። በዚሁ አጋጣሚ እወድሻለሁ፣ አድናቂሽ ነኝ። አላህ ይጠብቅሽ።
አሚን። አይዞሽ አይዞሽ፣ ያልፋል። ነገ አልፎልሽ ሰርተሽ ህይወትሽን ትለውጫለሽ። ግን ከዚህ በኋላ በቻልሽው መጠን ሀብታም ሳትሆኚ ወንድ እንዳትጠጊ እሺ።